አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
የሰሙድ ህዝቦች። የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆኑ በጣም ትዕቢተኛና ኩራተኛ ነበሩ። በሳዑዲ አረቢያ ምድር በሒጃዝና በተቡክ መካከል የሚገኘውን ግዙፍ ተራራ በመፈልፈል ከዘመኑ ጋር የማይመጣጠን ውብ ውብ ህንፃዎችን ሰርተው ነበር የሚኖሩት። በጣም ትላልቅ ናቸው። አሁን ያለው ትውልድ በጉልበትም ሆነ በግዝፈት ከነሱ አይስተካከልም። ምንም እንኳን ድንጋያማ አካባቢ የሚኖሩ ህዝቦች ቢሆኑም አላህ ምድራቸውን ለቡቃያ ምቹ አድርጓት የምንጮቹንም ብዛት ለጉድ አድርጎታል። ጊዜው ከአባቶቻቸው የወረሱትን የጣዖት አምልኮ አጧጡፈው የያዙበት ዘመን ነበር። በዱንያ ሰክረው አላህን ረስተው በወንጀል ተጨማልቀው ሳለ አላሁ ስብሓንሁ ወተዓላ ሳሌሕ ኢብኑ ዑበይድ ኢብኑ ሂሻም ኢብኑ ዓድ ኢብኑ አረም ኢብኑ ሳም ኢብኑ ኑሕ ዓለይሂ ሰላም የተባለ መልካም ነቢይ ከመካከላቸው ላከላቸው። ሳሌሕ ዓለይሂ ሰላም በነቢይነት ከመመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዚያም አልፎ ሰዎች ለፍርድ የሚያስቸግር ክርክር ሲገጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድሯታል ተብሎም ይገመት ነበር። በእንዲህ አይነት ሁኔታ ላይ ሳለ ሳልሕ ዓለይሂ ሰላም የጌታቸውን ተልእኮ እንደተቀበሉ በትኩስነቱ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ከዓድ በኋላ ምትኮች ባደረጋችሁና በምድሪቱም ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቿ ሸክላ ሕንፃዎችን ትገነባላችሁ፣ ከተራራዎችም ቤቶችን ትጠርባላችሁ። ስለዚህ የአላህን ጸጋዎች አስታውሱ፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ይህን በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። የከተማይቱ መሳፍንትም አንተ ሳሌሕ፣ ቆይ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁኑ አማልክቶቻችን በመጥፎ ዓይን ሳያዩህ አልቀሩምና አብደሃል አሉት። ከዚያም እንደተለመደው ሳሌሕ ዓለይሂ ሰላም የድሆችና ምስኪኖች ተከታይ ይበረክቱለት ጀመር። ይሁን እንጂ ባለጸጋዎችና ጉልበተኞቹ ዝም ማለትን አልመረጡምና ምዕመናኑ ዘንድ በመሄድ እናንተ ባመናችሁት ነገር እኛ ክደናል በማለት ይሳለቁባቸው ነበር። ከዚያ እነዚህ አመፀኛ ህዝቦች አንድ ቀን የሳሊሕን ዓለይሂ ሰላም ጥሪ ለማስቆምና ተከታዮቹን ከሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙ ከመከሩ በኋላ በመጨረሻም ሳሊሕን ዓለይሂ ሰላም ያለ ተከታይ ብቻውን ለማስቀረት አንድ መፍትሄ አገኙ። እሱም ሳሊሕን የሚከተል ከአማልክቱ በኩል የማይድንን በሽታ ይይዘዋል፣ ከሳሊሕም የሚርቅ ከነዚህ ነገሮች የተጠበቀ ይሆናል በማለት ከተማይቷን አሸበሯት። ነገር ግን ትክክለኛይቱ የዳዕዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ላይ ሳሉ አንድ ቀን ሳሊሕ ዓለይሂ ሰላም ጥሪያቸውን በህዝብ ፊት ሲያደርሱ ህዝቡም አንተ ሳሊሕ፣ እውን አንተ ነቢይ ከሆንክ ማረጋገጫ የሆነን ዘንድ እስቲ ተአምር አምጣልን አሉት። የከተማይቱ ሹማምንትና የተከበሩ ሰዎች በቦታው ነበሩ። የማይችለውን ነገር በመጠየቅ እንዳደናገሩት በማሰብ የማላገጥን ሳቅ ይስቁበትም ጀመር። ከመሳፍንቱ መካከል አንዱ ቆመና አንተ ሳሊሕ፣ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛ ነን እምንመርጠው።
ያንተ ሥራ እኛ የመረጥነውን ተአምር መተግበር ብቻ ነው አሉት። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላት የ10 ወር እርጉዝ የሆነች መልኳም ቀይ የሆነ ከግዝፈቷ የተነሳ የከተማይቱ ሕዝብና እንስሳት የሚጠጡትን ውሃ በአንዴው መጠጣት የምትችል ትልቅ ግመል አውጣልን አሉት። ነቢዩላህ ሳሌሕም ዓለይሂ ሰላም ሕዝቡ ሁሉ ተአምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱ ሰው ሁሉ እንዲሰበሰብ አዘዙና ሁሉም ተሰበሰቡ። ከዚያም ሳሌሕ ዓለይሂ ሰላም ለጌታቸው ስጁድ በመውረድ ጌታቸውን ይማጸኑ ጀመር። አላህም የእሱን መልእክተኞች በሕዝባቸው ፊት አያሳፍራቸውምና ተራራው በጣም መንቀጥቀጥ ጀመረ። ሕዝቡ ሁሉ አይኑን ተራራው ላይ ተክሏል። ከአሁን አሁን ምን ሊከሰት ነው በማለት እርስ በርስ ይተያያሉ። በዚህ ሁኔታ ላይ ሳሉ ተራራው ከፍተኛ ጩኸት ካስተጋባ በኋላ በጣም በመሰንጠቅ ከመካከሉ ሕዝቡ በጠየቀው መልኩ ትልቅና እርጉዝ ቀይ ግመል ወጣች። ይህን ባዩ ጊዜ አይኖቻቸው ፈጠጠ፣ አንደበታቸው ደረቀ፣ ምላሶቻቸው ተሳሰሩ። ሳሊሕም ዓለይሂ ሰላም ሕዝቦቼ ሆይ፣ ይህች ግመል የአላህ ተአምር ናት። ታይዋታላችሁ፣ ትዳስሷታላችሁም፣ እናንተ ዘንድም ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደ መሆኗ መጠን ከአሁን በኋላ ውሃዎቹንም ለጋራ ነው የምትጠጡት። አንድ ቀን ግመሊቱ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። ምክንያቱም መጀመሪያ ያስቀመጣችሁት መስፈርት ይህ ነውና። ነገር ግን ይህችን ግመል አንዳችሁ በመጥፎ ከተተናኮላችኋት የአላህ ፈጣኑ ቅጣት ይወርድባችኋል በማለት አስረዳቸው። ከዚያም ህዝቡ ለሳሌሕ ዓለይሂ ሰላም ያለው አመለካከት ሙሉ በሙሉ ተቀየረ። ሁሉም ከማንም በላይ ሳሌሕን ያከብር ጀመር። ብዙ ሺህ ሰውም የሳሌሕ ተከታይ ሆነ። ይህ ያሳሰባቸው የከተማይቱ ሹማምንት አንድ ቀን ተሰብስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቱን በመግደል ተስማሙ። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሆነው ነበር። አጋጣሚ እዛው መጠጥ ቤት ሳሉ የመጠጥ ጥማቸው ሳይቋረጥም ከመጠጡ ቤት ጓዳ መጠጥ አልቋል የሚል መርዶ ደረሳቸው። ሹማምንቱም ለምንድን ነው በርከት አድርጋችሁ የማትሰሩት ብለው ሲጮሁባቸው የመጠጥ ቤቱ ባለቤት ዛሬ ውሃ የግመሊቱ ተራ ስለሆነ ውሃ የለንምና ብዙ መስራት አልቻልንም ብላ መለሰችላቸው። ከመካከላቸውም አንድ ቀዳር ኢብን ሳሊፍ ኢብን ጁንዳ የተባለ አመፀኛ ከመሰል ጓደኛው ጋር ተነሳና ግመሏን ሊገድል ጉዞ ጀመረ። በጉዞ ላይ ሳሉም ሌላ ሰባት ሰዎችን መንገድ ላይ በመቀላቀል ዘጠኝ ሆነው ግመሏ ውሃ የምትጠጣበት ስፍራ ደረሱ። ውሃው ዘንድም ደረሱና በያዙት ሰይፍ ገደሏት። ካጠገቧ ግልገሏ ነበርና ግልገሏንም አሳደው በትልቅ ተራራ ላይ ይዘውት ገደሉት። ከሙጅሪምነታቸው የተነሳ የግመሊቱን ስጋ ቀኑኑ ተከፋፈሉት። ሳሊሕም ዓለይሂ ሰላም ይህን በተመለከተ ጊዜ አሁን የጌታችሁን ቅጣት ተጠባበቁ። የጌታችሁ ቅጣት ከመውረዱም በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸው። ሕዝቡም አንተ ምን ዝም ብለህ ቅጣት ቅጣት እያልክ ትዝትብናለህ? እስቲ አምጣ ቅጣት የምትለው ሲሉት፣ ሳሊሕም ዓለይሂ ሰላም በዚህ 3 ቀን ውስጥ የጌታችሁን ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆንና ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አላቸው። እነዚህ የኃጢአትን ጽዋ ጠጥተው የማይጠግቡ ህዝቦችም ሳሌሕን ዓለይሂ ሰላም ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሏን በገደሉት ዘጠኙ ሰዎች ላይ እቤት ተደረመሰባቸው። ሳሊሕም ዓለይሂ ሰላም የእምነት ወንድም እህቶቹን ይዞ ወደ ፍልስጤም ምድር እንዲሸሽ በአላህ ታዘዙ። ሳሊሕና ተከታዮቹ ተወልደው ያደጉበትን ምድር ትተው ወደ ፍልስጤም ምድር መትመም ጀመሩ። አሁን የአመፀኞቹ ህዝቦች ፊታቸው መቀያየር ጀምሯል። ሁሉም የፊቱ ቢጫ መሆን አስፈርቶት እርስ በርስ ይተያያል። ሁለተኛው ቀን ደርሶ በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞቱትም ብዙ ነበሩ። ያን ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለምና ሶስተኛዋ ቀን መጣች። ፊቶቻቸውን ጥቁረት ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸውን መጠባበቅ ጀመሩ። ልክ ፀሐይ ጀንበሯን ተሻግራ ብቅ ማለት ስትጀምር ከወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በኃይል መንቀጥቀጥ ጀመረች። ጅብሪልም በከፍተኛ ድምፁ ጮኸባቸው። ያን ጊዜ ልቦቻቸው ከደረታቸው መበጣጠስ ጀመረ። አይኖቻቸውን ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳን እንደመጣ ማወቅ እየተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጠለቻቸው። የከተማይቱ ሕዝብ ሁሉም በያሉበት ሆነው ሲሞቱ አንዲት ሴት ብቻ ቀረች። ስሟም ከልባ ቢንት ሰለቅ ይባላል። ለሳሌሕ ዓለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደትን ዘውድ ከራሷ አኑራለች። ይህን ስትመለከት እግሬ አውጪኝ ብላ ከሀገሩ ሸሸች። ብዙ ከተጓዘችም በኋላ አንድ የዓረብ ነገድ የሚኖርበትን መንደር ደረሰችና የሆነውን ሁሉ ነገረቻቸው። በመጨረሻም ውሃ እንዲያጠጧት ጠይቃ ልክ ውሃውን ስትቀምሰው ነፍሷ የሙታንን መንደር ተቀላቀለች። ሳሊሕ ደግሞ በፍልስጢን ምድር ትንሽ ካሳለፉ በኋላ ወደ መካ ሄደው እዛው ጌታቸውን ማምለክ ጀመሩ። በመጨረሻም በ58 ዓመታቸው የዚህችን ዓለም ጣጣ አጠናቀው ነፍሳቸውን ለጌታቸው አስረከቡ።